ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች፣ የ YouTube channel ተከታታዮች እንደምን ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ነገር ነው ይዤላችሁ የመጣሁት። ፀጉራችን እየተሰባበረ እየተቆራረጠ ለተቸገርን እህቶች አሪፍ መፍትሄ ነው ይዤ የመጣሁት። 100% እርግጠኛ ሆኜ ነው የምነግራችሁ። እጅግ በጣም አሪፍ ውህድ ነው። ራሴ ተጠቅሜበት በጣም ለውጥ ስላገኘሁበት ነው ለእናንተ ማጋራችሁ ማለት ነው። አሁን ወደ ቪዲዮ። ኦ ረስቼው፣ ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮን አይታችሁ ከወደዳችሁት like ያድርጉ። ተጠቅማችሁ ለውጥ ስታገኙበት ደግሞ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share በማድረግ ያጋሩ። አመሰግናለሁ። እዚህ ጋር አንድ ራስ ሽንኩርት አለ። Medium size ነው፣ መካከለኛ size አንድ ራስ ሽንኩርት አለ። ይሄ አንድ እንቁላል ነው። ይሄ ደግሞ 1 tablespoon እርጎ ነው። አንድ የጠረጴዛ ወይም ምን መብለያ ማንኪያ ማለት ነው። በሱ አንድ እርጎ እናዘጋጃለን። ከዛ ሽንኩርቱን በእንደዚህ መልኩ ጎረድ ጎረድ አድርገን እንከትፈዋለን ማለት ነው። በእንደዚህ መልኩ እንከትፈዋለን። ከከተፍነው በኋላ ደግሞ እንፈጨዋለን ማለት ነው። ስንፈጭ ያው ሁለት አይነት አፈጫጭ መፍጨት እንችላለን። አንዱን መልሰን ሽንኩርቱን እንድንጠቀመው አድርገን መፍጨት እንችላለን፣ በጣም ሳይደቅ ማለት ነው። አንዱን ደግሞ ድቅቅ አድርገን መጠቀም እንችላለን ማለት ነው። ያው ሽንኩርቱን አንጠቀመውም፣ እንደፈዋለን ማለት ነው። እና ደግሞ ይህንን ሽንኩርቱን እንትን ካላችሁ በኋላ፣ ከከተፋችሁት በኋላ እንደዚህ ለቅለቅ አድርጋችሁ እጠቡት። ምክንያቱም በጣም ያቃጥላል ስትቀቡት ማለት ነው። ያው ሽንኩርት የሚያቃጥላችሁ ሰዎች በተለይ ለእንደኔ አይነቱ በጣም ከባድ ነው፣ ያቃጥለኛል። ስለዚህ ለቅለቅ አደርገዋለሁ ማለት ነው። ዋናው የሽንኩርቱ ውሃ የሚያቃጥለው እንዲወጣ ማለት ነው። አብራችሁን ቆዩ። ወደ አዘገጃጀቱ እንሄዳለን። እንደዚህ እንፈጨዋለን ማለት ነው ሽንኩርቱን። አብራችሁን ቆዩ። ይሄውላችሁ እንግዲህ እኔ ድቅቅ አድርጌ ነው የፈጨሁት። ምክንያቱም ያው ሽንኩርቱን መልሼ መጠቀም አልፈልግም፣ ሽንኩርቱን ስለምጥለው ማለት ነው። እና የተጠቀምኩትም medium ሽንኩርት ነው እንዳያችሁት። Medium ሽንኩርት የተጠቀምኩት ለምንድን ነው? ያው እንደዚህ ድቅቅ አድርጌ ስለምፈጨው ውሃው ሙሉ ለሙሉ ስለሚወጣልኝ ይበቃኛል ማለት ነው። ድቅቅ አድርጋችሁ መጠቀም የማትፈልጉ ከሆነ ግን፣ ጎረድ ጎረድ አድርጋችሁ መፍጨት የምትፈልጉ፣ ሽንኩርቱን መልሳችሁ መጠቀም የምትፈልጉ ከሆነ ግን ተለቅ ያለ ሽንኩርት ትፈጫላችሁ ማለት ነው። ከዛ እንደዚህ ንጹህ በሆነ ጨርቅ፣ ያው ሽንኩርቱን በተለይ መልሳችሁ የምትጠቀሙት ከሆነ ንጹህ በሆነ ጨርቅ ላይ እንደዚህ ከስር bowl አድርጋችሁ እንደዚህ ትደፉትና ከዛ ትጨምቁታላችሁ ማለት ነው። እንደዚህ አድርጋችሁ ስትይዙት እንደዚህ ውሃው ይወጣል። እንደዚህ እንደምታዩት ውሃው ይወጣል። ሽንኩርት ውሃው እንትን የሚበዛባችሁ ከሆነ በተቻላችሁ አቅም ሽንኩርቱን ውሃ እንደዚህ ሰርታችሁ ላለማስቀመጥ ሞክሩ። በየቀኑ fresh መስራት አለባችሁ ማለት ነው። ከዛ ይሄንንም እዚህ ላይ እንጨምረውና ከዛ በሹካ እናደባልቀዋለን። እንደዚህ በሹካ እንመተዋለን እስኪቀላቀል ድረስ ማለት ነው። አብራችሁን ቆዩ። ይሄውላችሁ እንግዲህ በእንደዚህ መልኩ አቀላቅየዋለሁ ማለት ነው። ወፍራም ነው፣ ብዙም ቀጭን አይደለም። ስለዚህ ስንቀባው አያስቸግረንም ማለት ነው። ለመቀባትም ቀላል ነው የሚሆንልን። እንደዚህ ተንጠባጥቦ ወይም ተዝረክርኮ ብዙም አያስቸግረንም ማለት ነው። በተቻላችሁ ስትጠቀሙ ደግሞ እንትን በተለይ እርጎውን ደረቅ ያለ እርጎ ቢሆን ይመረጣል ማለት ነው። አንዳንድ እርጎዎች እንደ ቀጭን እርጎ አለ እና እንደሱ አይነት ባትጠቀሙ ይመረጣል። ደረቅ ያለው ቢሆን ይመረጣል ማለት ነው። እሺ እህቶቼ፣ በጣም በጣም ፍቱን ነው። የእውነት ነው የምላችሁ። በጣም ተጠቅሜ ስላየሁት ነው አሁን ለእናንተ የማሳያችሁ ማለት ነው። አብራችሁኝ ቆዩ። እንግዲህ እህቶቼ እንደምታዩት እንደዚህ ፀጉሬን አበጥሬዋለሁ። በተቻለን አቅም አበጥረን ነው መቀባት ያለብን። ምክንያቱም ከተቀባን በኋላ ቢያንስ ከ3 እስከ 5 ደቂቃ ለሚሆን ማሳጅ እናደርገዋለን። በዛ ሰዓት ይተሳሰራል ፀጉራችን ማለት ነው። ካላበጠርነው ደግሞ ጭራሽ የባሰ ይያያዛል ማለት ነው። ስለዚህ በተቻለን አቅም አበጥረን ነው መጠቀም መቀባት ያለብን። ስናበጥር ደግሞ ሁሌም ጥንቃቄ ማድረግ ያለብን ማበጠሪያ በጣም ጥንቃቄ ማድረግ መቻል አለብን። በእንደዚህ እንዲህ ትልቅ በሆነ ማበጠሪያ ነው ሁሌ ማበጠር ያለብን፣ በተለይ ታጥበን ስንወጣ። እሱን ደግሞ በኋላ እንትን እላችኋለሁ። አሁን አብራችሁን ቆዩ፣ እንዴት እንደምቀባ ላሳያችሁ። በተቻለን አቅም እንደዚህ እየከፈልን ቆዳችንን እንዲነካ ማድረግ መቻል አለብን። ቆዳችንን እንዲነካ ማድረግ መቻል አለብን። እንደዚህ ያው ስትቀቡት ያቃጥላል ሽንኩርቱ። በተለይ እንደዚህ ሽንኩርት ለሚያቃጥላችሁ ለእንደኔ ቢጤዎች ትንሽ ያቃጥላል። ግን ለቅለቅ ካደረጋችሁት የመጀመሪያውን ከላይ ያለውን የሚያቃጥለውን part፣ ልክ ሽንኩርት ስንቆርጠው ወተት የሚመስል ነገር ይወጣል። እሱን ነገር ለቅለቅ ካደረጋችሁት ማቃጠሉ ይቀንሳል ማለት ነው። ያው ቢያቃጥልም እንደ normal ሳይታጠብ እንደሚሆነው አይሆንም። እንደዚህ ቆዳችንን እንዲነካ አድርገን ነው የምንቀባው። ይሄ እንግዲህ ለተሰባበረ ፀጉር ነው የሚሆነው። ለተሰባበረ ፀጉር እጅግ በጣም ፍቱን ነው። እኔ አሁን ስንፍና ይዞኝ ተውኩት እንጂ እና ፀጉሬን መልሼ አመድ አደረግኩት እንጂ የሚገርማችሁ ለረጅም ጊዜ እጠቀም ነበር። በተለይ የዛሬ ዓመት አካባቢ በጣም ነበር የምጠቀመው። በጣም ፀጉሬ በቃ በጣም ደህና ሆኖልኝ ኢትዮጵያ ሲሄድ ራሱ ፀጉር ቤት እንደዚህ ከአረብ ሀገር ነው የመጣሁት ምናምን ስላቸው በፍጹም በቃ ብዙዎቹ በጣም ነው በቃ ፀጉርሽ ምንም አልሆንም፣ ከአረብ ሀገር የመጣ ፀጉር አይመስልም ነው ያሉኝና በጣም ጥሩ ነው። ግን ችግሩ ምንድነው? እኛ ሰነፎች ነን፣ ለራሳችን በጣም ሰነፎች ነን። የሚገርመው ማለት ነው። ይሄ በራሴ የሚያየሁት ነው ማለት ነው። ሰዎቻችን ሲያዙን 24 ሰዓት እንሮጣለን። ለራሳችን ግን 1 ሰዓት 2 ሰዓት መስጠት በጣም ይከብደናል ማለት ነው። እንሰንፋለን፣ ቸልተኛ እንሆናለን። ይህንን ነገር ግን ማስወገድ መቻል አለብን ብዬ አስባለሁኝ። እንደዚህ እንደምታዩት አሁን ውስጥ ውስጡን ቀብቻለሁ። ከዛ እንደዚህ ማሳጅ እናደርገዋለን። አላለቀም፣ አለኝ ገና። እሱን ደግሞ በደንብ እንትን እያልኩኝ እንደዚህ በትንሹ ከ3 እስከ 5 ደቂቃ ለሚሆን፣ ከ3 ደቂቃ ያላነሰ ነው በቃ ማሳጅ ማድረግ ያለብን ማለት ነው። አብራችሁን ቆዩ፣ ማሳጅ አድርጌ እስክመለስ ማለት ነው። ቪዲዮ እንዳይረዝምባችሁ። ይኸውላችሁ እንግዲህ እህቶቼ እንደዚህ መልኩ እኔ ማሳጅ አድርጌዋለሁ ማለት ነው። እንደምታዩት እንደዚህ እንዳለ የተረፈኝን ተቀብቼ እንዳለ ፀጉሬን ሁሉ እንትን ብየዋለሁ ማለት ነው። በእንደዚህ መልኩ ተቀብቼዋለሁ ማለት ነው። እንደምታዩት ያው እንዲህ ነው ያስለቀሰኝ። እንግዲህ እኔ ሽንኩርትና እኔ በጣም ነው የምንዋደደው፣ በጣም ማለት ነው። በእንደዚህ መልኩ ነው የሚያስለቅሰኝ በጣም ከመውደዱ የተነሳ ማለት ነው። እና እንደዚህ ታስይዙትና ከዛን ቅድም ሽንኩርቱን ስጨምቅበት ያያችሁት ጨርቅ ረጅም ነው፣ ትልቅ ነው። እኔም ያው ሌላ ጨርቅ ማነካካት ስለማልፈልግ እንትን ነው እሱን ነው የምጠቀመው ማለት ነው። እንደዚህ አድርጌ የእርጎውና ሽንኩርቱ እየቆየ ሲመጣ ያው ውሃ አይደለ ይወርዳል ማለት ነው። እርጎም የራሱ ውሃ አለው። ስለዚህ እየቆየ ሲመጣ ይወርዳል ማለት ነው። እዩ እንዴት እንዳስለቀሰኝ በስመ አብ። አሁን እኔ ሴት ነኝ። ውይ ከዛ እንደዚህ አድርጋችሁ ታስራላችሁ። እንደዚህ ታስሩትና በቃ ይሄ ወደ ገላችሁ እንትን እንደ ውሃውና እርጎ፣ የሽንኩርት ውሃና እርጎ ወደ ገላችሁ ወደ ሰውነታችሁ እንዳይወርድ ይሆናል ማለት ነው። ከዛ በሱ ላይ እንደ steam እንዲሆንላችሁ ይሄንን ትጠቀማላችሁ። ይሄንን ካለ ይሄንን እንትን ትላላችሁ፣ ከሌለ ደግሞ normal ማንኛውንም ላስቲክ መጠቀም ትችላላችሁ ማለት ነው። ያው እኔ ስላለ ነው ይሄንን የተጠቀምኩት። ከዛ እሱ ላይ እንደዚህ ስር ታደርጉና እንደዚህ በቃ ከዛ ለፈለጋችሁ ሰዓት ያህል ማስቀመጥ ትችላላችሁ። ችግር የለውም። ምክንያቱም ይሄ የተፈጥሮ ነገር ስለሆነ ምንም አይነት አልኮልም ኬሚካል ነገር ስለሌለው ምንም አያደርገውም ፀጉራችሁን ማለት ነው። እኔ እንደዚህ አድርጌ ስራ እሰራለሁ። ስራዬን ስጨርስ ከዛ ነው የምታጠበው ማለት ነው። ከታጠብን በኋላ ደግሞ ምን ማድረግ አለብን የሚለውን አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ እህቶቼ እንዴት ቆያችሁልኝ? ተመልሼ መጣሁ። ፀጉሬን ታጠብኩኝ ማለት ነው። አሁን እንዴት ማበጠር እንዳለብንና በምን አይነት ማበጠሪያ በምን መልኩ ማበጠር እንዳለብን ደግሞ አሳያችኋለሁ ማለት ነው። እንግዲህ ያው ይሄ ልምድ የመጣ ያው ፀጉር ቤት ተምሬያለሁ፣ ሙያው አለኝ። እንደገና ደግሞ ፀጉር ቤትም ነበረኝ ኢትዮጵያ ሆኜ ፀጉር ቤትም እሰራ ነበር። ትልቅ ፀጉር ቤቶች እሰራ ነበርና ከዛ ከዛ የመጣ ከተማርኩት የመጣ ነው እላችኋለሁ። እንዲሁ ዝም ብዬ ከሜዳ ተነስቼ አይደለም እንትን ያልኩት። እንግዲህ ፀጉራችንን ስናበጥር ሁሌም ቢሆን ከጫፍ ነው መጀመር ያለብን። እንደገና ደግሞ ማበጠሪያ ላይ በጣም ጥንቃቄ ማድረግ መቻል አለብን። በተለይ ታጥበን ስንወጣ እንደዚህ ትልቅ የሆኑ ማበጠሪያዎችን ነው መጠቀም ያለብን ማለት ነው። እንደዚህ አይነቱን ስንጠቀም የእውነት ነው የምላችሁ እንዴት ይዞት እንደሚወጣ አትጠይቁ። በጣም ነው ፀጉራችንን የሚሰባብረውና የሚያወጣው። ስለዚህ ታጥበን ስንወጣ በተቻለን አቅም በእንደዚህ ነው ማበጠር ያለብን። ከጫፍ ጀምረን ያው ቅድምም ስላበጠርኩት conditioner ቀብቼም ስላበጠርኩት አሁን ብዙ አያስቸግረኝም ማለት ነው። እንደዚህ እናበጥረዋለን። Conditioner ስንጠቀም ደግሞ ጫፉን በፍጹም ቆዳችንን ባይነካን ይመረጣል ማለት ነው። ቆዳችንን ባይነካን ይመረጣል። ከነካንም ደግሞ እንትን በተለይ treatment የምንጠቀም ሰዎች በጣም ጥንቃቄ ማድረግ አለብን። ፀጉር በጣም ነው የሚሰባብረው treatment ማለት ነው። በደንብ እያንቸፈቸፍን ከፀጉራችን ላይ treatment ኡ መውጣት አለበት። Conditioner ም እንደዛው ማለት ነው። ከ conditioner ደግሞ የበለጠ treatment ፀጉር ይጎዳል በጣም ማለት ነው። ለጊዜው ፀጉራችንን ያለሰልሳል፣ እንደፈለገን እንድናስይዘው ይረዳናል። ግን ፀጉራችንን በጣም ይጎዳዋል ማለት ነው። እና እንደዚህ እናበጥረዋለን ማለት ነው። ከዛ ሌላው ደግሞ በፍጹም መርሳት የሌለብን ምንድን ነው፣ እንደዚህ ታጥበን ፀጉራችንን እንዲሰባበር የሚያደርጉት የተወሰኑ ምክንያቶች አሉ። የመጀመሪያውና ትልቁ ግን ምንድን ነው? ታጥበን አለመስራታችን። እንታጠባለን፣ እናበጥርና እንደዚህ እናስይዘዋለን። በቃ ከዛ 3 ቀን 4 ቀን እንደዚህ እንደተያዘ ይቀመጣል ማለት ነው። አንደኛ ወይ ጊዜ እናጣለን፣ ወይ በቸልተኝነት፣ ወይ በግዴለሽነት፣ ወይ ደግሞ ለራስ ግምት ካለን ለራሳችን ካለን ግምት በቃ ከኩሽና ለማልወጣው እንደዚህ አይነት አሳሳቢ ግን አይደለም። በፍጹም ይሄ ነገር በፍጹም መቀየር መቻል አለበት። እውነቴን ነው የምላችሁ በስደት ያለን እህቶች በቃ እኛም እንደ ማንኛውም ሰው ራሳችንን መጠበቅ፣ ራሳችንን መንከባከብ፣ ሁሌ እኮ ኩሽና አንቀርም አይደል እንዴ? ሀገራችን እንገባለን። ሀገራችን ስንገባ ደግሞ የሴት ልጅ ትልቁ ውበቷ ፀጉሯ ነው። ስለዚህ የግድ ራሳችንን መጠበቅ አለብን ብዬ አስባለሁ። የእውነቴን ነው የምላችሁ እኔ በጣም ሰንፌያለሁ። አሁን ሴትዮ የራሱ እስክትገረም ድረስ ማለት ነው። ምን ሆነሽ ነው ግን ያለችኝ። ለምን በተለይ የዛሬ ዓመት አካባቢ የእውነት ነው የምላችሁ በጣም ነው የምጠብቀው ፀጉሬ፣ በጣም ነው እንትን የምለው፣ ፊቴን የምቀባቸው ነገሮች አሉ ምናምን፣ የትም አልሄድም፣ እዛው ቤት ውስጥ ካሉት ነገሮች ነው። ቀስ በቀስ አሳያችኋለሁ። እንደዚህ እናበጥረዋለን። ብዙ ጊዜ ይሄንን ክሬም እጠቀማለሁ ለፀጉሬ ማለት ነው። ያው እንግዲህ እንትን ስለሆነ ካሜራው አዙሮ ነው የሚያሳያችሁ። እናንተ እንግዲህ አቃንታችሁ አንብቡት ማለት ነው። እንደዚህ ይሄንን ክሬም እጠቀማለሁ። ክሬሙን ስጠቀም በጣም ትንሽ ነው የምጠቀመው። በነገራችን ላይ conditioner ም ስጠቀም በጣም ትንሽ ነው የምጠቀመው፣ በጣም ትንሽ ማለት ነው። አሁን የተጠቀምኳት እንደዚች ነች የተጠቀምኳት ማለት ነው። Conditioner ም ስንጠቀም ፀጉራችንን ጫፉን ብቻ ነው መንካት ያለበት። ክሬምም ስንጠቀም እንደዚህ። ይሄንን የምጠቀመው ለምንድን ነው? ቁጥርጥር ስለምሰራው እንዳይደርቅብኝ ያህል ብቻ ነው እንጂ ሌላ አይደለም። ሌላ ምንም ጥቅም የለውም። እንዳይደርቅ ነው የሚያደርገው። እንደዚህ እናደርገዋለን። ከዛ ቁጥርጥር ከቻል ጊዜው ካለን በጣምም ሳናቀጥን በጣምም ሳናወፍር ግን ደግሞ ጥብቅ ሳናደርግ እንሰራዋለን ማለት ነው። ጊዜው ካለን፣ ጊዜው ከሌለን ደግሞ በወፍራም በወፍራሙ ቢሆን ችግር የለውም እንሰራዋለን ማለት ነው። እንደዚህ እንከፍልና እንደዚህ አድርገን ከዛ ይቅርታ እንደዚህ ከፍለን በቃ ይሄ ቁጥርጥር አሁን normal ነው። በቃ ማንኛችንም በማንኛውም ሰዓት መስራት የምንችለው ቁጥርጥር ነው ማሳያችሁ። እንደዚህ ቤት ውስጥ ቁጭ ብለን አንድ አፍታ እንዳይያያዝብን ተጠንቅቀን እንሰራዋለን ማለት ነው። ሳይደርቅ ነው፣ ሳይደርቅ እንደዚህ ቁጥርጥር እንሰራዋለን። በቃ አያችሁ አይደል? ያው እንደዚህ ሳይደርቅ ቶሎ ቶሎ ቁጥርጥር እንሰራዋለን። ከዛ ቅባት ዛሬ ሳይሆን ነገ ነው የምቀባው። ዛሬ ውሃ ስላለው ክሬምም ስላረኩበት እንትን አልለው። ነገ ግን ጠዋት ከእንቅልፌ ስነሳ የመጀመሪያ ስራዬ ቅባት ማፍሰስ ነው፣ ውስጥ ውስጡን ማለት ነው። ይሄን ቅባት እጠቀማለሁ። ይሄን ቅባት ግን ብቻውን አይደለም የምጠቀመው፣ እንትን olive oil ይጨምርበታል፣ ወይም እኛ ዘይት ዘይቱን የምንለው ማለት ነው። እሱን ቀላቅዬ ነው የምጠቀመው። ያው የትም ስለማልሄድ የተወሰነ ሽታ አለው። ለአንድ ቀን ምናህል ምናምን ይሸታል። የትም ስለማልሄድ ግን እጠቀመዋለሁ። ለፀጉሬ ተስማምቶኛል ማለት ነው። ይሄንን እጠቀማለሁ olive oil ቀላቅዬ ማለት ነው። አንዳንዴ ደግሞ እንደ ይሄንን ሳልጠቀም olive oil ብቻ ሞቅ አድርጌ ውስጥ ውስጡን አፈስበትና ማሳጅ አደርገዋለሁ ምናምን፣ በቃ እንደዚህ አደርገዋለሁ ማለት ነው። በጣም አሪፍ ነው። አሁን ይሄ የሚጠቅመን ለምንድን ነው? ይሄ የተቀባ ነው የሚጠቅመን ለምንድን ነው? ለእንትን ነው የሚጠቅመን፣ ለተሰባበረ ፀጉር፣ ውስጡ እየደቀቀ ላስቸገረን ፀጉር ነው። የፊት ፊቱ ለሚሰባበር ፀጉር ነው ይሄ የሚሆነው ማለት ነው። ይሄ አሁን ዛሬ የተቀባናቸው ውህዶች ማለት ነው የሚጠቅሙት። ለሌላ ጊዜ ደግሞ color ኡ ለተበላሸባችሁና አመዳም color ላመጣባችሁ ልጆች እንትን ሌላ ይዤላችሁ እመጣለሁ። Color ለተበላሸና እንዲህ ስትታጠቡት ለማይፋፋ፣ እንደዚህ የሆነ ልምጥጥ የሚላል አይደለ? እንደዛ የሆነ እንዲህ እንትን ስትሉት፣ እንደዚህ frizz ስታደርጉት ምናምን ቡፍ ብሎ አያምርም አንዳንድ እንትን ማለት ነው። ለእንደዛ የሚሆን ፀጉርን የሚያፋፋ አሪፍ ውህድ ይዤላችሁ እመጣለሁ። አብራችሁን ቆዩ ቁጥርጥሩን ሰርቼ እስክመጣ። እንግዲህ እህቶቼ የውላችሁ ፀጉሬን በእንደዚህ መልኩ ቁጥርጥር ሰርቼዋለሁ ማለት ነው። ይሄ እንደዚህ ቁጥርጥር ሰርቼዋለሁ። ይህ እንግዲህ ለ4 ለ5 ቀን ይቆያል ማለት ነው። ከዛ ደግሞ ልቀባ ስል እንትን እለዋለሁ፣ ፈተዋለሁ ማለት ነው። እና ይሄ በቃ መቅረት የሌለበት ነው፣ በፍጹም መቅረት የሌለበት ነው። ታጥባችሁ ስትወጡ በቃ ፀጉራችሁን ሸብ ሸብ አድርጉት ማለት ነው። በፍጹም አታስቀምጡት። እንደዚህ ተቀብታችሁ ይሁን እንዲሁም ይሁን ብቻ ታጥባችሁ ስትወጡ ፀጉራችሁን ቁጥርጥር ለመስራት ሞክሩ ማለት ነው። እንዲሁ አታስቀምጡት። በጣም ነው ፀጉር የሚጎዳው እላችኋለሁ እህቶቼ። ወዳችሁ ፈቅዳችሁ YouTube ቻናሌን ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላለሁኝ። አሪፍ አሪፍ ቪዲዮዎችን እለቃለሁ እንደ እግዚአብሔር መልካም ፈቃድ ማለት ነው። ሰላም ሁኑልኝ። ሰላማችሁ ይብዛ በክርስቶስ።